የእኛን አንድነት የምትጠሉ ሰዎች እንግዲህ መልካም መቃጠል ይሁንላችሁ። እኛ አንድ ሆነን በሰላም፣ በፍቅር፣ በደስታ እየኖርን ስራችንንም እየሰራን ያለ ነው።
ጎሽ አብርሽ ጎሽ፣ እንደዚህ ካልተናገርክልኝ ሌላ መላ የለንም እኮ፣ መላ የለንም። እናንተ አንድ እንድትሆኑ የማይፈልጉ ስንት ምቀኛሞች አሉ መሰለ በዙሪያ ማለት ነው። ስንት ምቀኛ። እኛ የእናንተ በቃ ደስታ ምኞት እንዲሳካላችሁ፣ ሲቀጥል ደግሞ አብራችሁ እንድትኖሩ ብቻ ሳይሆን ወልዳችሁ እንድትስሙ ፍላጎታችንና በጉጉት ነው የምንጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ብዙ ቦታ ዞር ዞር ስል አያገባትም፣ አዎ አይጋቡም የሚል ርዕሶች አሉ። አብርሽ ምን ነው ይሄ ነገር እውነት ነው እንዴ? አይጋቡም ምናምን እየተባለ ነውና ምንድን ነው? እኔ በመጀመሪያ የምጨልለው እኔ ነኝ። ምንድን ነው ነገሩ ብዬ ጠየኩኝ። እኔና ሩታ አብረን እንድንኖር፣ አብረን ተጋብተን እንዳንኖር የምትፈልጉ ሰዎች ካላችሁ መልካም የመቃጠል ጊዜ ይሁንላችሁ። ብዙ ድምፅ አላስገባሁላችሁም እንጂ ጨርሼ ባስገባላችሁ እንግዲህ ከዚህ በኋላ አብረው አይኖሩም አይጋቡም የሚለውን ነገር ካፋችሁ ዝር ብሎ አይወጣም ነበር እና መፖሰት ደግሞ አግባብ ነው ብዬ አላስብም። አንዳንድ ነገር አይፖሰትም። አዎ የሆነ private የሚደረግ ነገር አለና ነውርም የሚባል ነገር አለ። ለምንድን ነው ግን አይጋቡም የምትሉት እናንተ ቤተሰቦችን? አሁን ጥያቄ ይጠይቁኛል comment ስር፣ ዘቡ ምን ትያለሽ አይጋቡም እየተባለ ነው፣ በዚህ መልስ ትሰጪበታለሽ ወይስ ምንድን ነው ነገሩ? ኧረ ሀሳብና አስተያየት አስቀምጭልን የሚሉኝ ብዙ ልጆች አሉ። ኧረ በህግ አምላክ የሆነባቸው እኔ የምጨልለው በመጀመሪያ እኔ ነኝ። እውነቴን ነው የምላችሁ እና ይሄ ደግሞ አይሆንም ብሎ ነገር የለም፣ የሚሆን ነገር ነው እና ግን ዛሬ አንድ ቪዲዮ ሰርቼም ደግሞ በዛ ቪዲዮ ላይ ብዙዎቻችሁ ያዘናችሁ አላችሁ። እንዴ ያለፈ ታሪክ እኮ ነው ሀባይብ፣ ያለፈ ታሪክ ነው። ብቻም እንድትሰደብ እንድትረገጥ ስላልፈለግኩ ብቻና ብቻ ነው ያንን ሀሳብና አስተያየት የሰጠሁት እንጂ ያለፈ ታሪክ ነው፣ አልፏል። ግን በቅርቡ ነው ያለፈው። ነገር ግን የሚመሰክርላትና የሚናገርላት የሚመሰክርላት ሰው ታጣ ታጣ። ሁለተኛ እኔ ለሰው ልጅ መስዋዕትነት አልከፍልም። ሁለተኛ እኔ ልሙትላችሁ፣ እኔ መስዋዕት አልከፍልም ለየትኛውም ሰው ማለት ነው። እኔ ሰው አይደለሁም ለአንድ ሰው መስዋዕትነት ብከፍል፣ ምክንያቱም የተከፈለለትን ሰው በቃ እንደሚታይ ነው እንደሚታይ ነው። እኔ ራሱ በድላችሁኝ ያለፋችሁ ሰዎች፣ መስዋዕትነት ከፍዬላችሁ ቆርጣችሁ ቆራርጣችሁ ቆርጥማችሁ የበላችሁኝ ሰዎች አፉ አልላችሁም። እውነቴን ነው የምላችሁ የሰደባችሁኝ ሰዎች ያላግባብ። ለማንኛውም ውድ ቤተሰቦቼ እንደዛ እየተባለ እየተዘዋወረ ነው ያለው። እውነት ለመናገር ኧረ ተው በህግ አምላክ fake አይደለም እንትናቸው ፍቅራቸው። ሲቀጥል ደግሞ ሰርጋቸው በቅርብ ነው፣ ጠብቁ። እውነቴን ነው የምላችሁ። በዚህ አጋጣሚ እነግራችኋለሁ። በራሴ ቤት ራሱ እስትራሃ ምናምን ተከራይተዋል። ስለዚህ ሰርጋቸው በቅርብ ነው ብዬ ስንቴ ተናግሬያለሁ። ለምንድን ነው የማሰሙት እንዴ? እውነቴን ነው የምላችሁ ተዘጋጅተዋል። ለምን ዋሻለሁ? እኔ አልዋሻችሁም። እኔ ልማለላችሁ ወላሂ ወላሂ በቃ እኔ ወላሂ ብዬ ናአም አሁን ይሄ ድምፅ ልቆርጥ ነው ወይስ ምን ላደርገው ነው? አልቆርጥም guys፣ አልቆርጥም። አዎ እና ሲቀጥል ደግሞ ማለት ነው ወላሂ ብዬ በአንድ ነገር እኔ አልምልም እውነት እስካልሆነ ድረስ ማለት ነው። ፈገግ ብላችሁ ዘና ብላችሁ ቀብረር ብላችሁ ጠብቁ ሰርግ። ከዛ ውጭ ምንም አይነት ነገር እንዳትጠብቁ። ቀለሟ እንግዲህ ይህንን ነዓም ብዬ ያወራሁበትን part መቁረጥ ትችያለሽ። ምንም ማድረግ አልችልም። ሳላስበው ሳላቆም ነው ነዓም ያልኩኝ ማለት ነው። እና ውድ ቤተሰቦች አትጨናነቁ፣ ዘና በሉ፣ ቀብረር በሉ፣ ፈታ በሉ። በእኔ ስም ደግሞ like አድርጋችሁ 100 like አስገቧት። እቺ ቅንቅና ማለት ነው። ዛሬ strike ተልኮብኛል፣ copyright ተልኮብኛል እያለች ነበረና ቻናሏ እየሞተ ይገኛል ማለት ነው። ለማንኛውም አንቀሳቅሱላት። የእኔ ቻናል ግን subscribe ለምንድን ነው የማታደርጉኝ? ትንሽ አላሳዝናችሁ? ምን ነበረበት አሁን 10,000 ብታስገቡኝ ኢትዮጵያ ሳልገባ በፊት። ኢትዮጵያ ከገባሁ እድሜ ለአብረሽ፣ እድሜ ለአብረሽ፣ እውነቴን ነው የምላችሁ፣ እድሜ ለአብረሽ። አብረሽ የስንቱ ሰው እያሳደገ አይደል እንዴ? ታዲያ እኔ የስደት እህቱን እንዴት አድርጎ ነው የማያሳድገኝ? ያሳድገኛል። አንድ ቪዲዮ ስራልኝ እባክህ እና share አድርግልኝ ካልኩት ያሳድገኛል። እውነት ለመናገር ለሁሉም እያሳደገ ነው። ሆ እንዴ ብለው ነገር የለም። ለማንኛውም ይኑሩልን፣ እድሜያቸው ያርዝምልን። አዎ ቡታጀራ መሆንሽን ምንድን ነው ያለችኝ አንዲቷ በውስጥ መስመር፣ ቡታጀራ መሆንሽን ጠቀመሽ አለችኝ ማለት ነው። ምንድን ነው ይሄ ሚስጥሩ? ሚስጥሩ ምንድን ነው? እኔ ብትነግሩኝ ደስ ይለኝ ነበረ። ለምንድን ነው አይጋቡም የምትሉት? ድራማ ነው ያላችሁ ማን ነው?
ማስረጃና መረጃ እንፈልጋለን። ግን ዲራማ አይደለም። ተው እንዴ! ባልና ሚስት አብረው እየኖሩ፣ ሽማግሌ ተልኮ ሽማግሌ ተቀብለው ቤተሰብ ተስማምቶ አብረው እየኖሩ ሰርግ በቅርብ ጠብቆ ተብለን እንዴት አድርጋችሁ ነው እናንተ ወደዚህ ወደ ሌላ ቦታ እንትን የምትወስዱት? ኧረ በሕግ አምላክ፣ ኧረ በሕግ አምላክ ተው። እኛ እናውቃለን። በቃ እኛን ጠይቁን። የምር እኛን ጠይቁ። እኔ አልዋሻችሁም። በተለይ እኔ አልዋሻችሁም። እውነት ለመናገር ያለው ነገር እውነት እስከሆነ ድረስ እነግራችኋለሁ። ሌላ ነገር ካለ ደግሞ እኔ የሚደበቅ ነገር ካለ እደብቃለሁ። ነገር ግን የሆነ የከፋ ነገር ካለም ደግሞ እናገራለሁ። መደበቅ አልወድም፣ አልወድም እንዴ ሆዴም አይዝም። እውነት ለመናገር ግን ምንም አይነት ክፉ ነገር እንደሌለ፣ ሰርጋቸው በቅርብ እንደሆነ፣ የሰርግ ቦታ እንደተያዘ ነግራችኋለሁ። ለምንድን ነው የሚዋሸው? አልዋሽም። አዎ እንዳውም የሆነ ግርግር ልል ነበረ። አንቺ ሴትዮ ምስጢር ያዢ፣ ተይ ተይ፣ ምስጢር ያዢ። ኧረ ምን አይነት እንክፍ ናት! የምር እንክፍ ነኝ። እንክፍ ራሱ አይገልጸኝም guys። እና ውድ ቤተሰቦቼ የምር እኔም ተናድጃለሁ። አንዳንድ ቦታ ስዞር ዞር ስል አይጋቡም ዲራማ ነው እና ምናምን ምናምን ሲባል እና ሩታዬ ደግሞ ከፍቷታል። ይሄ ሰሞን ጤነኛ አይደለችም፣ ሰላም አይደለችም እያላችሁ ነበረ። ትላንትና ፊዮና በተሰራው ቪዲዮ ይመስለኛል የሚያናድድ ነገር ስለሰራም ሊሆን ይችላል፣ እያስፈራራት ስለነበረ ለፊዮና ማለት ነው ዳኒ ለሱ ይሁን አላቅም። እና ዛሬ ወይም ደግሞ ዛሬ ይለቀቅልናል ሳ ቪዲዮ ከተለቀቀልን ዛሬ የምናይ ይሆናል ማለት ነው። የዛኔ እናያለን። ምን ትሆናለች? እድሜ ለባልዋ حبايبي፣ እድሜ ለባልዋ ጥሩ ባል ሰጥቷታል። አዎ እንዴ አሁን ትሰድቡኛላችሁ እኮ እንደዚህ ቅድም ራሱ እንደዛ ስል አንቺ አሽቃባጭ ያሉኝ ራሱ አሉ። ገና አሽቃብጣለሁ፣ ገና አሽቃብጣለሁ። ምድር እንደዚህ ተሰንቅጣ እስክትውጣችሁ ድረስ